ብዙ ጉድ አለ ተነግሮ የማያልቅ፣ እኔ እስኪ ዘገንነኝ። አንዱ አስተማሪ ጌታ ይገስጽ ምን ብሎ አስተማረ መሰላችሁ? ክርስቶስ ያራ ነበር ብሎ የሚያስተምር ምን አይነት ትምህርት ነው የምትማረው? እንግዲህ አጸያፊ ነገር ለክርስቶስ የምትመኝ ንግግር እንኳን የአክብሮት ንግግር የሌላቸው ሰዎች በክርስትና ሕይወት አሉ ሲባል ስታይ ታብዳል። አንዱ ምን አለ? እንደ ሰው ልጅ የሴክስ ስሜት ነበረው።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን 4 ላይ በነገር ሁሉ እንደኛ የተፈተነ እንደሆነ ይናገራል። በነገር ሁሉ ማለት በነገር ሁሉ ማለት ነው። ስሙ ይባረክ፣ ስሙ ይባረክ። ሌላ ትርጉም የለውም።
ኢየሱስ በወሲብ ፍላጎት ይፈተን ነበር። ሎቱ ስብሐት። ይህ በኢየሱስ ላይ የተከፈተ የስድብ አፍ በወንጌላውያኑ stage ላይ የተነገረ ነው። ምክንያቱ ግልጽ ባይሆንም ጉባኤው አሜን በማለት ከላይ ከተቀመጠው ዲያብሎሳዊ ሐሳብ ጋር ያለውን ስምምነት ገልጿል። ለዚህ ጋንኤላዊ ስብከት ማስረጃ ሆኖ የቀረበው የቅዱስ ጳውሎስ ቃል ነው፣ በነገር ሁሉ ተፈተነ የሚለው። ከአበሳ ዘጥንት ቀዳማዊ ኃጢአት ጀምሮ የሰው ልጅና ፍጥረት ዓለሙ የተገኘበትን ሁናቴ ከባህሪያችን ጋር ያላቸውን ልዩነት መረዳት እንዲህ ባለ የዘንዶ ስድብ ውስጥ ከመተባበር ያቅባል። በአዳም በደል ምክንያት በሰው ተፈጥሮ ላይ የመጣውን ውድቀት በሁለት በኩል አድርጎ ማየት ይቻላል። የመጀመሪያው ሰው ከእግዚአብሔር በመለየቱ ምክንያት ውስጣዊ መመሰቃቀል ገጥሞታል። በዚህ ብቻም አያበቃም፣ ከውጭም የተመሰቃቀለ ስነ ምህዳር ተቀብሎታል። በዚህ ምክንያትም በሁለት ነገሮች ይፈተናል። በተመሳቀለ ውስጣዊ ጠባይ ምክንያት በሚመጣ ፍትወት እና ምንጩ የተመሰቃቀለ ስነ ምህዳር በሆነ ውጫዊ ፈተና። ሰው ሆኖ ወደ ምድር የመጣ የእግዚአብሔር ቃል ወደ ወደቀው ወደ ጎሰቆለው ዓለም በመምጣቱ ምንጩ የወደቀው ስነ ምህዳር ከሆነው ፈተና ሁሉ እንደኛ የተፈተነ ነው። ነገር ግን አዳም ከውድቀት በፊት ከነበረበት በላቀ ውስጣዊ ቅድስና የኖረ ነውና ከጸጋ በመለየት ምክንያት ለሰው ሁሉ የደረሰ ወደ ኃጢአት ማዘንበል በጌታችን ዘንድ የለም። የወንጌላውያኑ ሰባኪ ኢየሱስን ለመግለጽ የገጠመው በወሲብ መፈተን ውስጣዊ ፍትወት ነውና በፍጹም ቅድስና ለኖረ ለኢየሱስ ፈጽሞ የሚነገር አይደለም።
ሰው እያለ ብሎ አንድ ጴንጤ መድረክ ላይ ይሰብካል። ምን እያጨሳችሁ ነው የምታስተምሩት? ምን እየሆናችሁ ነው? እግዚአብሔር ይገስጻችሁ። እየኔ ኢየሱስ እንኳን ኢየሱስን ያመነ እኮ የሚኖርበት፣ እውነተኛው ኢየሱስን ያመነ የሚኖርበት ህይወት እኮ ከዛ የጸዳ፣ ከዛ የጸዳ። ይሄንን የሚል አስተማሪ ነው ያላቸው። የጸዳ ያስብ ነበረ፣ ስሜቱ ነበረው የሴክስ ስሜት ብሎ አደባባይ የኃጢአት ፈርጦች ናችሁ እናንተ። ጌታ ይገስጻችሁ። እንደሚዘገንን ነገር ነው የምንሰማው። ምን ሆናችኋል? እንደዚህ አይነት ትምህርት ከየት ነው የመጣው? ማን ያስተማራችሁ? ማን? በጣም ነው የምታሳዝኑት። ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ ተፋታ። ትዝታው ያለው ነገር አለ በሚያሳዝን ሁኔታ። እንዴ ትዝታው ያለውን ልናገር እስቲ። Merry Christmas ማለት ለቅድስት ድንግል ማርያም መስሎት መባል የለበትም ብሏል እኮ። ይሄ እኮ ስህተት ነው። Merry Christmas ሲባል ለቅድስት ድንግል ማርያም መስሎት አይባልም፣ ጳጉሜ አይጠራም እየተባለ እኮ ወንጌልን የማበላሸት ስራ፣ ኢየሱስን የመስበክ ሳይሆን ወንጌልን የማበላሸት፣ የማጥፋት፣ ትውልድን በእነሱ መንገድ ሊቀርጹ የሚፈልጉ ሰዎች አሉ። ቅድስት ድንግል ማርያምን እንደዛ ብሎ የሚሳደብ ሰው ጤነኛ ነው ብሎ ማመኑ ራሱ it's unbelievable። ቅድስት ድንግል ማርያም ምንም ያላረገች እናት፣ ኢየሱስ ክርስቶስ የጌታን እናት ሰድቦ እኔ ገነት ገባለሁ ብሎ የሚያምን ሰው ጋር እኮ ነው ያለነው። እግዚአብሔር ያሳያችሁ።
የኢየሱስ ክርስቶስ እናት እኛን አዳኝ ነው ብለን የምንጸልይለት፣ የምንንበረከክለት፣ የምንዘምርለት እናትን እንደዛ የሚዘገንን ስድብ ሰድቦ እኔ ጴንጤ ስለሆንኩኝ ጸድቃለሁ የሚል ሰው ጋ ነው እኮ ያለ ነው። ጌታን ከመስጠት በላይ ማን ምን ሊሰጠን ይችላል? በሴቶች ደረጃ ከሴቶች መካከል የሚለው ተለይተሽ ብትባል እንኳን ሌላ አምላክን የሰጠ ሊሰጥ የሚችል ሴት አልተፈጠረችም። ትውልድ ሁሉ ያ ብፅዕት ይሉኛል ያለችው ለዛ ትውልድ ሁሉ ነው። ትውልድ ሁሉ ብፅዕት ይሉኛል ነው ያለችው። ሁሉ ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል፣ ከትውልድ የተመረጠ እንኳን የለም እማይል የለም ካላልክ ስህተተኛ ነህ ማለት ነው። እንኳን አፍ አውጥተህ ልትሰድባት፣ እንኳን አፍ አውጥተህ የጌታን እናት ልትሰድባት ልትዘልፋት ቀርቶ እኔ ቅድስት ድንግል ማርያምን ሲያፎካክሩ በጣም ነው ማዝነው፣ በጣም ነው ማዝነው። አምላክን ከሌላ compare አታርጉ። ኢየሱስን ከሌላ ጋር compare ማድረግ አይቻልም። በቃ አልፋና ኦሜጋ የሆነውን ኢየሱስን ከሌላ ጋር compare አታርጉ። ስህተትም የሚጀምረው እሱ ጋር የማይደረገውን compare፣ የማይደረገውን አምላክ compare አሳንሳችሁ ወደ ሰው ወስዳችሁ እያሳነሳችሁ compare እያደረጋችሁ ግራ ትጋባላችሁ። ደሴ ቦታቸውን ስጡ። ቅድስት ድንግል ማርያም የኢየሱስ ክርስቶስ እናቱ ናት። አከተመ። ጓገጭ ልንባባልበት የሚገባ አጀንዳ አይደለም። መጽሐፍ ቅዱስን ቀደ ካላወጣ ካላቃጠልከው በቃ ናት ናት። ማን ይሁንልህ ታዲያ? ማን ይሁንልህ? እናቱ ናት። ብፅዕት ይሉኛል ትውልድ ሁሉ አለ። ሰላምታ ሰጥታታለች ኤልሳቤጥ። እኔ አይደለሁም የሰጠሁት። በሕይወት እያለች ኤልሳቤጥ እንዳንቺ ላለች እንዴት ይሆንልኛል ያለቻት በስስት ነው ያየቻት ኤልሳቤጥ በስስት። እንደ የጌታዬ እናት ወደ እኔ ልትመጣ እንዴት ይሆንልኛል ያለቻት። እንዴት ይሆንልኛል? የጌታ እናት መሆን የጌታ እናት ስለሆነች ነው። ምን የሆነችው? የተለየችው ተለየች። የቅድስት ድንግል ማርያም ክብር የመጣው ኢየሱስ ልጇ ከመጣ በኋላ ክብሩን ይዞ መጣላት። አላከብርም ልትል ነው እንዴ? ምን አይነት ወንጌል ነው የሚሰበከው? ብፅዕት ላትላት ነው? ላታከብራት ነው? ይህንን ክብር ከሌላ ጋር አታገናኙት። የተለየ ክብር ነው የተሰጣት። የተለየ ኤልሳቤጥ መስክራለች። የጌታዬ እናት እኔ ጋር ልትመጣ እንዴት ይሆንልኛል ብላ መስክራለች ኤልሳቤጥ። እሷም ስለ ጌታዋ የተናገረችው ድንቅ ንግግር ነው። በእኔ ላይ ድንቅ ነገር አድርጓልና ስሙም ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ ልጆች ነው፣ ለትውልድ ነው ነው ያለችው ቅድስት ድንግል ማርያም። በጣም አምላኳን የምትፈራ የምትወድ እናት ናት። በጣም ይሄ መጽሐፍ ቅዱሳዊ ነው። ፈጥሬ ከኪሴ አውጥቼ የምነግር ነገር አይደለም። እንዴ ዳዊት፣ ቶማስ ምን ስም ስንጠራ ጳውሎስ እያልን ብዙ ጊዜ እንጠቅሳለን። መጽሐፍ ቅዱስን የጻፈው ጳውሎስ ነው። ምን አሳዳጅ የነበረ ሌባ የነበረ እኮ ነው ጳውሎስ። ገዳይ የነበረ እኮ ነው። በሕግ እያመጣ በሕጉ መሰረት እያመጣ እያስቀጠቀጠ የሚገል ሰው ነው ታቦ የነበረው። እሱን ከፍ አድርገህ ተናግረህ ስለ ቅድስት ድንግል ማርያም ሲባል ለምቦጭን አትጣል። This is a wrong wrong ትውልድ ስላለ ፉክክሩ ከቅድስት ድንግል ማርያም ጋር ስለሆነ እንደዛ የነበረ ሰው ነው ጳውሎስ። አሳዳጅ የነበረ፣ የጌታ የሆኑትን ሲያሳድ የነበረ። እርግጠኛ ነኝ በዛ ሰዓት ቅድስት ድንግል ማርያምን ከነ ልጇ የሚያሳደው እሱ የነበረ ነው። ለምን ታሳደኛለህ ብሎ ነው ያለ። ቅድስት ድንግል ማርያም ግን ልጇን ለማዳን እየሸሸች በግብፅ ስትንከራተት የነበረች ናት። Credit ቷን ለምንድን ነው ለመውሰድ የምትጣድ? ለጳውሎስ credit ሰጠ። ለዛ ለወንጀለኛው፣ ለገዳዩ፣ ለጨፍጫፊው የኢየሱስ የሆኑትን የሚያሳድና የሚገለውን ጳውሎስ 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 እያልክ እየሰበክ ቅድስት ድንግል ማርያም ብጽዕት ትባላለች፣ የኢየሱስ ክርስቶስ እናት ናት ሲባል ማኩረፍ የምትጀምረው ለምንድን ነው? ጭራሽ እስከ መስደብ የምትደርሱ ለምንድን ነው? For why? የጌታ እናት መከበር አለባት። በጣም መከበር አለባት። መወደድ መከበር ያለባት እንዴት ብለህ ልትደነቅ የምትችል የተመረጠች ሴት ናት። ስለዚህ አምላክንና ሌላውን በማነጻጸር ግራ የተጋባችሁት እናንተ፣ እናንተ ግራ የገባችሁ ምኑንም የማታውቁ እናንተ፣ ዝም ብሎ ዝም ብሎ ባልሆነ መጽሐፍ የማይለውን እያመጣችሁ የምትፈላሰፉ እናንተ። ቅድስት ድንግል ማርያም ልትከበር፣ በጣም በጣም ልትከበር የምትገባ እናት ናት። ማስተዋል ይስጣችሁ። በጣም ጥላቻውን ስላየው በጣም ስለከፋኝ እንዴ እኔ ጠላትን ውደድ የሚል ወንጌል እያለ የቅድስት ድንግል ማርያም ነገር ደምን የሚያፈላ ጉዳይ፣ ቅድስት ድንግል ማርያምን አይደለም ተራ ሰው ጠላቱ ቢመጣ የሚያከብር ፉክክር ከቅድስት ድንግል ማርያም ጋር መኖር የለበትም። ኦርቶዶክስ ቅድስት ድንግል ማርያም ጌታችን ናት አላለችም። ስለዚህ ተፋታ።